ሰላም ሰላም ውድ ኢትዮጵያውያን የሀገሬ ልጆች እንዲሁም ኤርትራውያን እህት ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ሁሌ እንደምለው ይህ በጊዜ ቲዩብ ነው። በጊዜ ሳይመሽ ሳይረፍድ subscribe በማድረግ ቤተሰብ ሆኑ። እንዲሁም ቤተሰብ የሆናችሁ ከልብ አመሰግናለሁ። Like፣ share በማድረግ ሀሳብ አስተያየታችሁን comment ላይ በመጻፍ አብራችሁ ከኔ ጋር መጓዝ ትችላላችሁ። ዛሬም ከበቀደሙ የቀጠለ ቪዲዮ ነው ይዤ የመጣው፣ ስለ ሲም ካርድ፣ ዩቲዩብ የከፈትኩበት ሲም ካርድ ስለሆነ ማለት ነው። ምክንያቱም ያለሱ ከባድ ነው። እናም እላችኋለሁ የፈሩት ይደርሳል የጠሉት ይወርሳል እንዲሉ፣ አታምጣ ስለው አምጥቶ ቆለለው እንዲሉ ስላችሁ ዛሬ ሳጣራ ሁሉም የምትባል ጓደኛ አለችኝ። እሷ ስትነግረኝ ዩቲዩብ የምትሰራ፣ ዩቲዩብ መስራት ይቻላል፣ በኋላ መቀየር ትችያለሽ በሌላ ስልክም ሆነ በሌላ ሲም። አሁን ግን StreamYard live ላይ መግባት ብትፈልጊ መግባታችን አለችኝ። ምክንያቱም ያን ስልክ ቁጥር አስገብተሽ ነው StreamYard ገብተሽ live የምትገቢ አለችኝ እና እኔም እንዳለችው ገብቼ ሳይ ልክ ናት። ያለ ስልክ ቁጥሩ live መግባት አልችልም። Live ገብቼ ደግሞ ቢያንስ live ካልገባሁ ረዘም ያለ ሰዓት ተቀምጬ ምናምን ካልሆነ መደማመርም ሆነ ሰዓቱ በጣም ከባድ ነው የሚሆነው። እንደዚህ ኢትዮጵያ ስትሆን ተንቀሳቅሳችሁ ምናምን ሲል ሰው ራሱ በራሱ ጊዜ አይቶ ሰዓቱ ይሞላላችኋል፣ ችግር የለውም። ግን አሁን እኛ መዳም ቤት ውስጥ ሆነን የምንሰራው የሚመጣ ሰው ጥቂት ነው። 10 ሰው መጥቶ እስከ መጨረሻው የማያየው በዛ ሰዓቱ ተጠራቅሞ ግን 4000 ሰዓት አይሞላም። በጣም ከባድ ነው የሚሆን እና ደግሞ በጣም ከባዱ ነገር ላይ ባለመግባቴ ነው። ስለዚህ ሳልፈምስ ልቀር ነው ማለት ነው። እና እኔ ሳልፈምስ ስቀር ዝም ብላችሁ መቼም እጃችሁን አጣጥፋችሁ እንደማትቀመጡ ስለማቅ ለምን ቪዲዮ ሰርቼ እንትን አልላቸውም አልኩኝ፣ አልነግራቸውም። እና እነሱ share፣ like፣ subscribe ለምን አያደርጉም ብዬ ቪዲዮ ለመስራት ተነሳው። መቼም ሳልነሳ አልቀረልና ብድግ እላለሁ እና አሁን live ም መግባት አልችልም። እንግዲህ ያለኝ አማራጭ ቪዲዮዎችን እንደዚህ አጭር አጭር ቪዲዮዎች እየሰራው ሰው እያየ subscribe ም እያደረገ ካልሆነ በ live ገብቼ subscribe መደረግም አልችልም። Live ገብቼ ሰዓቴንም መሙላት አልችልም። ስለዚህ እናንተ የምለቃቸውን ቪዲዮዎች እያያችሁ በቅንነት like ማድረግ አትርሱ። Subscribe አድርጉ፣ share አድርጉ ለጓደኞቻችሁ። ያው ባልጠቅማችሁም የሚጎዳ ነገር አይደለም ማስተላልፈው እና ባይጠቅምም አይጎዳም ብላችሁ ለጓደኞቻችሁ subscribe እንዲያደርጉ ነገሯቸው፣ share እያረጋችሁ እና ደግሞ አታማራ አይደለም። እናቴ ምን ትል ነበር መሰላችሁ? ናፈቀችኝ በዛውም ማለት ነው። እናቴ ትዝ ስትለኝ መቼም ሁሌም ትዝ እንዳለችኝ ነው፣ ሁሌም እንደናፈቀችኝ ነው። ግን ዛሬ ተረቱን ላነሳ ስል ናፈቀችኝ። ተመስገን ይለዋል ሰው ባያሌው ታሞ ቢያማርሩትማ ይጨምራል ደግሞ ትል ነበር እና ምን ለማለት ፈልጋ ነው እላለሁ። አይገባኝም ነበር የምትለው ነገር ማለት ነው። ምን ለማለት ፈልጋ ነው ነበር የምል እና ልክ እውነቷን ነው። ተመስገን ተመስገን ካልተባለ ከባድ ነው። እኔ የውላችሁ ከቤት ዋይፋይ ነበር እና የኛ ሳይሆን የሰው ነው። እኔ በ data ነው የምጠቀም እና በዛ ኮዱን ሰርቄ እጠቀም ነበር አንዳንዴ፣ ሌባ እንዳትሉኝ በነገራችን ላይ። እና ከዛም በኋላ ምን ቢሆን ጥሩ ነው፣ ተያዝኩኝ ተያዝኩኝ ተያዝኩላችሁ። አታምጠው ሲባል ይሄ ነውላችሁ። እና እውነትም አታማሩ ይጨመራል የሚባለው ልክ ነው። እና ስለችኋለሁ ተያዝኩላችሁ። እና ትናንትና በስመ አብ አይጣል ነው አይጣል። የሆነ ጥፋት አጥፍታችሁ ፊት ለፊት ከተገጠመ በጣም ከባድ ነው። እንደው እናንተ አትሁኑ በዛ ቦታ፣ ያውጣችሁ ከእንደዚህ አይነት ነገር። እናማላችኋለሁ። አንድ ደግነቱን ተናግሬ ነበረ። ልጁን ልጠይቀው ነው ዋይፋይ ስጠኝ ብዬው ነበር እና እኔ ታልለው ነው የሞላሁት ስጠቀም ቆይቻለሁ። እንግዲህ አልዋሽም፣ ለእናንተ አልዋሽም። እና ከዛም በኋላ ተያዝኩላችሁ። እኔም አይ ልጁን ልለው ነበረ እሱ ስለልነበረ ራሴን connect ያረኩት ብዬ ተናገርኩኝ። ከዛም በኋላማ ለምን አልተናገርሽም አሉኝ። ምን ታረጉታላችሁ እንግዲህ አንድ ጊዜ ከተያዛችሁ በኋላ ደፈር ማለት ነው እንጂ ብዬ እኔ ደግሞ አንገቴ ነቅነቅ አድርጌ ምን ነው ሸዋ እንዲህ ዋይፋዩ ከመጣ ስንት ጊዜው ነው፣ እናንተ አስባችሁ መስጠት ነበረባችሁ። እኔ connect እስከማደርገው ለምን ጠበቃችሁ ብዬ የሌባ አይነ ደረቅ የሌባ አይነ ደረቅ አይጣልባችሁ ነው። አንገቴን አዝለገለግኩላችሁ። አንገትሽ አጭር ነው እንዳትሉኝ እናቴ ይበቃኛል። እና አንገቴን እያዝለገለግኩ የሌባ አይነ ደረቅ ድርቅ ብዬ እናንተ አስባችሁ ለምን አትሰጡኝም? Data እንደምሞላ ታውቃላችሁ። እኔ በወር ስንት ብር እንደማወጣ ታውቃላችሁ ብዬ እንደዛ አልሁኝ አለፍኩላችኋለሁ። እና ምን ለማለት ፈልጌ መሰላችሁ? አታማሩ፣ እውነት አታማሩ። ካማረራችሁ የቆየ ነገር ሁላ ነው የሚመጣባችሁ የሚጨምርባችሁ። እኔ ሲም የተቆረጠ ዩቲዩብ እንዴት ሊሆን ነው? ለብሩ ሳላስብ ዩቲዩብ እንዴት ሊሆን ነው? እንዴት ልፈምስ ነው? እንዴት ታዋቂ ልሆን ነው? እንዴት በቃ የመዳም ቅመሞች አጥበው ሊያሰጡኝ ነው ብዬ ስጠብቅ አይወላችሁ እንደዚህ ሁኜ ቁጭ። ከዛ ደግሞ ይሄ ተጨመረልኛ። እና ምን ለማለት ነው፣ አታማሩ። በሆነ ነገር ተመስገን ብላችሁ ተመስገን የመጣው ሁሉ ተመስገን ለበጎ ነው ብላችሁ ለመቀመጥ ሞክሩ። ያለበለዛ ግን እየተጨመረ እየተጨማመረ ነው የሚሄድ። በቃ እንደዛ ከሚሆን አስቀድሞ መጠንቀቅ። እኔም ጥፋቴ ምንድን ነው? አስቀድሜ ያለመናገሬ ነው። ብናገር ኖሮ ከትናንቷ እወጣ ነበር፣ አልፍ ነበረ። ማርያምን በዛ ቦታ አትሆኑ፣ ከባድ ነው። ግን እኔ ነገሮችን ቀለል አድርጌ ስለማልፍ በቃ አለፈ፣ ያልፋል። ይሄ ምንድን ነው? ራሴን አጽናናለሁ። ይሄ ምን ነው ሸዋ ከባድ ነገር አይደለም። እነሱስ ቢሰጡኝ እንዴ እነሱን መጠበቅ ነበረብኝ እንዴ እያልኩኝ ራሴን ወደ ማጽናናቱ ገባሁ። አይዞሽ ሴት ጠንከር በይ እንዴ ሁሉም ነገር ለበጎ ነው እያልኩላችሁስ ያው የሚያጽናናኝ ባይኖርም ራሴ ብቻዬን ጠንከር ደፈር በይ እግርሽ እንዳይንቀጠቀጥ ከፊቱ ቀጥ በይ አልኩና ከሰውዬ ፊት ቀጥና እና ምን ለማለት ነው፣ share አድርጉልኝ፣ እውነት like አድርጉልኝ። ያው አብዛኛውን ጊዜ ምንም የሚጎዳ ነገር አቀርባለሁ ብዬ አላስብም። የሚጎዳ ነገር አላቀርብም። አንዳንድ የሚያስተምሩ ነገሮችንም ወይም የሚያስቁ እንደዚህ ነገሮችንም ካለ ደግሞ ፈገግ ማለት ጥሩ ነው። ፈገግታ ሱና ነው ይላሉ እና ፈገግ ማለት አለባችሁ እና ሁላችሁም ፈገግ እያላችሁ like share እያረጋችሁ ያው አልስቅም ብትሉ መጥቼ ኮልኩዬም በሆን ስለማስቃችሁ ችግር የለውም። ፈገግ እያላችሁ share፣ subscribe፣ like አድርጉ። ለወዳጅ ዘመዶቻችሁ አጋሩ እና በጣም ነው የምወዳችሁ። መልካም ጊዜ፣ መልካም ቀን። በሌላ ጊዜ እስከምንገናኝ ቻው።